አባቴ ብሩካን፣ ይህንን ቪዲዮ የምትመለከቱ በዓለም ዙሪያ ላይ ያላችሁ ቅዱሳን በሙሉ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። በፊታችሁ ያለሁት አገልጋይ ነቢይ ያፌት እባላለሁኝ። ዛሬም መልእክት ይዤ በፊታችሁ መጥቻለሁ። ከእግዚአብሔር ቃል አጠር ያለች የእግዚአብሔር ቃል አነብና በዚህ ቃል መንፈስ አብረን እንጸልያለን። ደግሞም እግዚአብሔር ስለ ወቅቱ ሁኔታ የሰጠኝ ድምፅ አለ። ይህንን ድምፅ እናገራለሁ፣ ይህንን መልእክት እናገራለሁ። እግዚአብሔር ደግሞ እንደተናገረው እንደዛው ያደርጋል። ክብር ለጌታ ለኢየሱስ ይሁን። መጽሐፍ ቅዱሳችን፣ መጽሐፍ ቅዱስ የያዛችሁ በዚህ በማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 24 ጀምሮ ያለውን የእግዚአብሔርን ቃል አነባና ዋና ሀሳቡን እገልጣለሁ ማለት ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ እንዲህ የሚል ቃል አለ። ስለዚህም ይህንን ቃሌን ሰምቶ የሚያደርገው ይላል ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንን ቤት ገፋው፣ ያንን ቤት ገፋው። በዓለት ላይ ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን ባሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ክብር ለጌታ ለኢየሱስ ይሁን። በዚህ ስፍራ ላይ አሁን እንዳነበብኩት ስለ ሁለት ሰዎች ይናገራል። ስለ ልባምና ስለ ሰነፍ ሰው። የመልእክቴ ርዕስ ልባሙ ሰው ሁኑ በሚል ነው። ልባሙ ሰው ሁኑ በሚል ነው የመልእክቴ ርዕስ። ክብር ለጌታ ለኢየሱስ ይሁን። እንግዲህ ከመጽሐፍ ቅዱስ ክፍል አንደኛው የሆነው ማቴዎስ ወንጌል በዚህ ከቁጥር 24 ላይ ጀምሮ ያለው የሚያስቀምጥልን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል ነው የሚለው። ቃሌን ሰምቶ፣ ክብር ለጌታ ለኢየሱስ ይሁን። ቃሌን ሰምቶ የሚያደርግ ሰው ቤቱን በምን ላይ ይላል? በዓለት ላይ የመሰረተ ልባም ሰው ይመስላል ይላል። ሰነፍ ሰው ደግሞ ብሎ የሚያስቀምጠዋል። ሰነፉ ሰው ደግሞ ቤቱን በምን ላይ የሰራ ነው? በአሸዋ ላይ የሰራ ሰው ነው ይለዋል። ጌታ ኢየሱስ ክርስቶስ እዚህ ጋር በብዙ ምሳሌ በምሳሌ ተደጋጋሚ ያስተምራል። አንደኛው በምሳሌ ያስተማረበትን ቃሉን ሰምቶ ስለሚኖረውና ስለሚያደርገውና ቃሉን ሰምቶ ስለማያደርገው ስለማይኖረው ሰው በምሳሌ ያስረዳበት ቦታ ነው። ክብር ለኢየሱስ ይሁን። ቃሉን ሰምቶ በቃሉ ውስጥ የሚኖር ሰው ምንድን ነው የሚሆነው የሚለውን ነገር ያስረዳናል። ቃሉን ሰምቶ ደግሞ በቃሉ ውስጥ ተግባራዊ የማይኖር ሰው ደግሞ ምንድን ነው የሚያጋጥመው የሚለውን ነገር ያስረዳናል ማለት ነው። ክብር ለኢየሱስ ይሁን። የሚገርም ነው። ቃሉን ሰምቶ የሚኖር ሰው ዝናብም ወረደ ይላል። እንግዲህ በሰው ልጆች ላይ የሚመጣ ነገር አለ። የተለያየ ነገር ይመጣል። አንደኛው በዝናብ ነው የመሰለው። ክብር ለኢየሱስ ይሁን። በዝናብ ነው የመሰለው። እንግዲህ በዝናብ ሲመስለው ዝናብ በተለያየ አጋጣሚ ሊጠቀስ ይችላል፣ በመልካምነቱ ብቻ። በዚህ ስፍራ ላይ ግን ይሄ ዝናብ የሚለው የሰውን ሕይወት እንደሚፈትን ሆኖ የመጣን ነገር ነው የሚያመለክተው። የሰውን ሕይወት፣ የሰውን ኑሮ፣ የሰውን ማንነት እንደሚፈትን ሆኖ የመጣውን ነገር ነው የሚያመለክተው። ክብር ለጌታ ለኢየሱስ ይሁን። ዝናብም ወረደ ይላል፣ ጎርፍም መጣ ይላል። ጎርፍም መጣ፣ ነፋስም ነፈሰ ይላል። ሶስት ነገር ነው የምንመለከተው። ዝናብም ወረደ ይላል፣ ጎርፍም መጣ ይላል፣ ነፋስም ነፈሰ ይላል። ክብር ለጌታ ለኢየሱስ ይሁን። ያንንም ቤት ገፋው ይላል። ኢየሱስ ያድናል። ያንንም ቤት ምን አለው? ገፋው። ያንንም ቤት ገፋው። በአለት ላይ ስለተመሰረተ ይላል። በአለት ላይ ስለተመሰረተ አልወደቀም። ከመውደቅና ካለመውደቅ ጋር ያያይዞ አልወደቀም። ምክንያት ሲባል መሰረቱ አለቱ ነው። መሰረቱ በጠነከረ ማንነት ላይ የተመሰረተ፣ መሰረቱ እውነተኛ የሆነ መሰረት ነው። ስለዚህ የተለያየ ነገር በህይወቱ ላይ ቢመጣ እንኳን ይህንን ሰው ሊጥለው አልቻለም። ቤት በማንነት ነው የሚመስለው። ክብር ለኢየሱስ ይሁን። ቤት የእናንተ በሆነው ነገር ላይ መስሉት እና ትክክለኛው ህይወት ግን፣ ትክክለኛው መሰረት ግን አለት ነው ይለዋል። አለቱ ትክክለኛ መሰረት እንደሆነ ያስረዳናል መጽሐፍ። ይሄ አለት ደግሞ መጽሐፍ ቅዱስ እንደሚናገረን ይከተላቸው ከነበረው አለት ውሃ ጠጡ ይላል። ያም አለት ክርስቶስ ነበረ ይላል። የማሰናከያ ድንጋይ ወይም ያን መሰናከያ አለትን አስቀመጠ ይላል። ክብር ለጌታ ለኢየሱስ ይሁን። ስለዚህ አለቱ የክርስቶስ ምሳሌ ነው።
ሰዎች በክርስቶስ ኢየሱስ ክርስቶስ ላይ ከተመሰረተ፣ ሕይወታችሁ በአለቱ ላይ ከሆነ፣ ኑሯችሁ በአለቱ ላይ ከሆነ፣ መሰረታችሁ አለቱ ከሆነ እርግጠኛ ሁኑ፣ የትኛውም ነገር ቢመጣ እናንተን ሊነቀንቃችሁ፣ እናንተን ሊጥላችሁ፣ እናንተን ሊያጠፋችሁ አይችልም። ይሄ ልባም ሰው ይባላል። ሕይወቱን በአለቱ ላይ መሰረተ ወይም ደግሞ በጌታ በኢየሱስ ክርስቶስ ላይ የተመሰረተ ሰው፣ አማኝ የሆነ ሰው ልባም ሰው ይለዋል መጽሐፍ ቅዱስ ሲናገር። ክብር ለጌታ ለኢየሱስ ይሁን። ሰነፉ ሰው ደግሞ በአሸዋ ላይ ይለዋል። በአሸዋ ላይ የሚመጣው ነገር ሁሉ የሚጥለው፣ የሚመጣው ነገር ሁሉ የሚያሸንፈው፣ የሚመጣው ነገር ሁሉ የሚረታው፣ የሚጥለው። ክብር ለጌታ ለኢየሱስ ይሁን። ይህንን ሰነፍ ሰው ብሎ በሰነፍ ሰው ይመስለዋል። ክብር ለጌታ ለኢየሱስ ይሁን። እኔ እነግራችኋለሁ፣ ይህን ቪዲዮ የምትከታተሉ ወገኖቼ ምናልባት ጌታ ኢየሱስ ክርስቶስንም እንኳን እንደ ግል አዳኛችሁ አምናችሁ ያልተቀበላችሁ ብትኖሩ እንድትነቁ እፈልጋለሁ። ወደ አለቱ እንድትመጡ እፈልጋለሁ። ታስታውሳላችሁ፣ በማቴዎስ 16 ላይ ጌታ ኢየሱስ ክርስቶስ የሰው ልጆች እኔን ማን ይሉኛል ብሎ በጠየቃቸው ሰዓት ሁሉም ሰው ከተናገረ በኋላ የመሰለውን ከዛ ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ኢየሱስ ነህ ሲለው በዚች አለት ላይ ቤተክርስቲያን እመሰርታለሁ አለ። አለት የሚለው አንተ የሕያው እግዚአብሔር ልጅ ክርስቶስ ኢየሱስ ነህ በሚለው ላይ፣ በክርስቶስ ላይ። ስለዚህ ክርስቶስ ነው አለታችን። በዚህ አለት ላይ የተመሰረተ ሰው የሚመጣው ነገር ሁሉ አያጠፋውም። ወገኖች፣ አማኝ የሆናችሁ፣ ቅዱሳን የሆናችሁ በሚመጣው ሁሉ አትናወጡ። አሁን በራሳችሁ ላይ ለካ መሰረቴ አለቱ ነው በሉ። መሰረቴ ክርስቶስ ነው በሉ። እኔ የቆምኩት በኢየሱስ ላይ ነው በሉ። በኢየሱስ ላይ ከቆማችሁ፣ በመሰረቱ ላይ ከቆማችሁ የመጣው ነገር ሊጥላችሁ አይችልም። መጽሐፉ የሚያስረዳን ያንን ነው። ክብር ለኢየሱስ ይሁን። ሰነፍ ሰው ግን መጽሐፍ ሲናገር ስለ ሰነፍ ሰው አንድ ስፍራ ላይ የእግዚአብሔርን ቃል ላንብብላችሁ። መጽሐፍ ሲናገር የሰነፍ ሰው፣ ክብር ለጌታ ለኢየሱስ ይሁን። ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው ይለዋል። በዚህ በምሳሌ መጽሐፍ ላይ እንደሚናገረው በምሳሌ መጽሐፍ 10 ቁጥር 23 ላይ ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው ይላል። እዚህኛው ጋር ሰነፍ ሰው ብሎ ቤቱን በአሸዋ ላይ የመሰረተውን ሲያስረዳን፣ በሌላ ስፍራ ላይ ስለ ሰነፍ ሰው ደግሞ ማንነት ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው ይላል። አያችሁ፣ በአለት ላይ ያልተመሰረተ ማንነት ያላቸው ሰዎች ሕይወታቸው መገለጫው ክፋት ነው። ክፋትን እንደ ጨዋታ ነው የሚወስዱት ማለት ነው። እንደ ጨዋታ ነው የሚወስዱት። ክብር ለኢየሱስ ይሁን። ጨዋታ ነው። እንዲሁ ጥበብ ላስተዋይ ነው። የኃጥአን ሰው ፍርሃት በላዩ ይመጣበታል፣ ለጻድቃን ምኞታቸውን ትሰጣቸዋለች። በአውሎ ነፋስ ሲያልፍ ኃጥአን አይገኙም፣ ጻድቃን ግን ለዘላለም መሰረት ነው እያለ ይሄ በክርስቶስ ኢየሱስ ክርስቶስ ላይ የተመሰረቱ ሰዎች ጻድቃን ይባላሉ። ወይም ደግሞ እነዚህ ጻድቃን ሰዎች already ምንም አይነት መሰረት ማነው ምንም አይነት ነውጥ ቢመጣ አይጥላቸውም። ሰነፍ ሰው ግን ክፉ እያደረገ already ጨዋታ ነው የሚመስለው፣ ቀልድ ነው የሚመስለው፣ ፌዝ ነው የሚመስለው። ስለዚህ እንደዚህ አይነት ሰዎች ንፋስ የሆነ ችግር ሲመጣ፣ ዝናብ የሆነ ችግር ሲመጣ፣ ጎርፍ የሆነ ችግር ሲመጣ ይጥላቸዋል፣ ያጠፋቸዋል። አወዳደቃቸው ታላቅ ይሆናል። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። ወገኖች፣ ልባሙ ሰው ነው። ልባሙ ሰው አዳኙ ኢየሱስ ያደርጋል። ልባሙ ሰው ሕይወቱን የሚመሰረተው በክርስቶስ ላይ ነው። ልባሙ ሰው ሕይወቱን የሚመሰረተው ክርስቶስ ባለው እውነት ላይ ነው። እንደዚህ አይነት ሰዎች ምንም ነገር ሊያጠፋቸው አይችልም። ኢየሱስ ያድናል። ሃሌሉያ። መናወጥ አይችሉም። የሚገርም ነው። ችግሩ አይመጣም እያልኩ አይደለም። ችግር አያገኛችሁም እያልኩ አይደለም። ችግሩ ለእናንተ ሲመጣ እንኳን እናንተን ሊያሸንፋችሁ አይችልም ነው። በዚህ በማቴዎስ ወንጌል ላይ ማስተምር ነው። ዝናቡም ዘንቧል፣ እውነት ነው። ችግሩ መጥቶ ሊሆን ይችላል። አሁን የከበባችሁ ችግር እናንተን አያጠፋችሁም። እርግጠኛ ሁኑ። መሰረቱ ኢየሱስ ከሆነ አንቺን አያጠፋሽም፣ አንተን አያጠፋም። መሰረታችሁ ኢየሱስ ከሆነ እናንተን አያጠፋችሁም። ንፋስ ነፍሶ ይሆናል፣ እየገፋችሁ ሊሆን ይችላል፣ challenge እያደረጋችሁ እየታገላችሁ ሊሆን ይችላል። ግን እርግጠኛ ሁኑ፣ አለቱ ክርስቶስ ከሆነ እናንተን ሊያጠፋችሁ አይችልም። ክብር ለኢየሱስ ይሁን። ሰነፍ ሰው ግን ይላል አወዳደቁ ታላቅ ነው። መጽሐፍ ቅዱስ ሲናገር ሰነፍ አምላክ የለም ይላል። ሰነፍ አምላክ የለም፣ ሰነፍ እግዚአብሔር የለም ብሎ ይናገራል። የሰነፍ ሰዎች ድምፅ፣ የሰነፍ ሰዎች ንግግር እግዚአብሔር የለም፣ አምላክ የለም፣ አምላክ የለም የሚሉ ሰዎች ናቸው ሰነፎች። ዛሬ ግን ለእናንተ መልእክት እንድትነቁ እፈልጋለሁ። አምላክ አለ፣ ጌታ አለ፣ ፈጣሪ አለ። የሁሉ ምንጭ የሆነ፣ የሁሉ ፈጣሪ የሆነ፣ ሉዓላዊ የሆነ አምላክ አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሁን አምላክ የለም ብለው የሚናገሩ ሰዎች በጣም የተናወጡ አለ። አሁን እንኳን በምናየው ወጀብ፣ በምናየው የኮሮና ዝናብ፣ የኮሮና ንፋስ፣ የኮሮና ጎርፍ ትውልድ ሁሉ የተናወጣል፣ ግራ የተጋባል። ወገኖቼ፣ በዓለም ዙሪያ ያላችሁ ቅዱሳን በጣም ስሙ። ኮሮና እንደ ዝናብ ቢመጣ፣ ኮሮና እንደ ጎርፍ ቢመጣ፣ ኮሮና እንደ ንፋስ ቢመጣ መሰረታችሁ ኢየሱስ ክርስቶስ ከሆነ እርግጠኛ ሁኑ፣ እርግጠኛ ሁኑ። እናንተ አትወድቁም። እናንተ አሁን በመጣው ነገር አትጠፉ። ኢየሱስ ያድናል። አትጠፉ። ይሄ አንቺን አያጠፋሽም። አትጨነቂ፣ አትፍራ፣ አትጨነቅ። ኢየሱስ ያድናል። ለዚህ ነው መጽሐፍ ሲናገር በእሱ የሚያምኑ አያፍሩም ይላል። በእሱ የሚያምኑ አያፍሩም ይላል። በእኔ ተማምኗልና አስጥለዋለሁ ይላል መጽሐፍ ሲናገር። ስሜንም አውቋልና ጋርደዋለሁ ይላል መጽሐፍ ሲናገር። አለታቸው ክርስቶስ የሆኑ ሰዎች ንግግራቸው ሁሉ፣ ድምፃቸው ሁሉ የሰነፍ ቃል አይደለም መሆን ያለበት። የኔ አምላክ አለ፣ እኔን ይጠብቀኛል፣ እኔን ይታደገኛል፣ እኔን አይጥለኝም፣ አይተወኝም። ይህንን ነው የሚያውጀው። አለቱ ላይ የሆነ ሰው፣ አለቱ ላይ የተመሰረተ ሰው እንዲህ ነው የሚናገረው፣ ከእጄ ማንም አይነጥቃችሁም፣ ከእጄ ማንም አይወስዳችሁም ተብሎ ተጽፏል። ስለዚህ የኔ ሕይወት ያለው በኢየሱስ እጅ ላይ ነው ብሎ ነው የሚያወራው። አለቱ ላይ ያለ ሰው የክርስቶስ ሰላም በሕይወት ያለ፣ አለቱ ላይ ያለ ሰው የሚያወራው ክርስቶስ ኢየሱስ በውስጤ ያለ፣ ስለዚህ የሚመጣው ነገር ሁሉ እኔን አያጠፋኝም የሚል ድምፅ ነው የሚያወጣው። ስለዚህ አማኝ ሆናችሁ እንዲህ እንድትሉ እፈልጋለሁ። እኔ የእግዚአብሔር ልጅ ነኝ። የሚመጣው ወጀብ እኔን አያጠፋኝም። የሚመጣው ነውጥ እኔን አያጠፋኝም። የሚመጣው የትኛውም በዓለም ላይ የሚንቀሳቀስ የጥፋት ኃይል እኔን አያገኘኝም። ለምን ቢባል መሰረቴ ኢየሱስ ነው። መሰረቴ ክርስቶስ ነው። እግዚአብሔር እንደዚህ ብሎ እግዚአብሔር ተናግሮኛል። ልጆቼ በእኔ ይተማመኑ ብሎኛል። ልጆቼ በእኔ ይረፉ ብሎኛል። አትጨነቁ፣ የሚያስጨንቃችሁን በእኔ ላይ ጣሉት ነው የሚለው መጽሐፍ ሲናገር፣ በእሱ ላይ ጣሉ። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ያድናል። እኔ ሰው ሁሉ ራሱ እንዲፈትሽ እፈልጋለሁ። ሰው ሁሉ የቆመው የትኛው ላይ፣ ምን ላይ ነው የቆምኩት ብሎ ራሱ እንዲያይ እፈልጋለሁ። ምን ላይ ነው ያለሁት? በጣም ብዙ ሰዎች፣ ብዙ አማኞችን የተለያየ ስልክ ወደ እኔ ይደወላል፣ እሰማለሁ። እምነታቸው ራሱ ምን እንደሆነ የሚያጠራጥር፣ ጌታ ሆይ አንተን አያውቁህም ወይ? አንተን እስከ ዛሬ ያመለክን ጌታ ሆይ አንተ አልገባሃቸውም ወይ? እኔ እየጸለይኩ ነው የነበረው። አዳር ስጸልይ ነበር። ጠዋትም አሁን ወደዚህ ስመጣ እንኳን ከጸሎት ላይ ተነስቼ ነው የመጣሁት። ክብር ለጌታ ለኢየሱስ ይሁን። እና በጣም ነው በቃ ይሄ እምነታቸውን ጥለዋል። በጣም ብዙ አማኝ እምነታችሁ ይነሳ፣ አንሱ እምነታችሁ። ለምን እንደ ሰነፉ ሰው ትሆናላችሁ? ሰነፍ ሰው ነው የሚወድቀው። አለታችሁ ኢየሱስ ይሁን። ስለዚህ እንድትነቁ እፈልጋለሁ። ይህ ለእናንተ ደውል እንዲሆን እፈልጋለሁ። የነቃ ሰው ካለ ለካ የኔ መሰረት ኢየሱስ ነው ይበል። የኔ መታመኛ ኢየሱስ ነው ይበል። ከአለቱ ላይ ማንም አይነቀንቀኝም ይበል። እርግጠኛ ሁኑ። መሰረታችሁ ኢየሱስ ከሆነ በሽታ እናንተን አያጠፋችሁ። መሄድ በሚገባችሁ ሰዓት ወደ ጌታ ትሄዳላችሁ፣ ታንቀላፋላችሁ እንጂ የመጣ ሁሉ እናንተን አያጠፋችሁ። ኢየሱስ ያድናል። እኔ በዓለም ላይ አሁን ለመጣው ነገር እግዚአብሔር ተናግሮኛል። እግዚአብሔር ተናግሮኛል። እግዚአብሔር እንደዚህ ብሎኛል። ብዙ ሰው የኔ ቁጣ እንደሆነ ያስባል። በጣም ስሙ። እግዚአብሔር ሌሊት ላይ ቀስቅሶ ያወራኝ። ብዙ ሰው፣ ብዙ ሰው፣ ብዙ ሰው የኔ ቁጣ እንደሆነ ያስባል። ግን እግዚአብሔር እንደዚህ ብሎኛል። ይሄ የኔ ቁጣ ሳይሆን ምድሪቷ የሰጠቻቸው ፍሬ ነው ብሎኛል ጌታ። ምድሪቷ የሰጠቻቸው ፍሬ ነው ብሎኛል እግዚአብሔር። ከዛ አያይዞ ጌታ እንደዚህ ይሄን ቃል ተናግሮኛል። ይሄን ቃል ነግሮኛል።
መጽሐፍ ቅዱስ የያዛችሁ ሰዎች ዘፍጥረት ምዕራፍ 8 ቁጥር 22 ላይ ያለውን ቃል ነው እግዚአብሔር የሰጠኝ። ቁጣ ለሚሉ ሰዎች ይህንን ድምፅ ንገራቸው። ቁጣ አይደለም፣ በምድሪቷ ምድሪቷ ራሷ ነች። በጣም ስሙ፣ ይሄ መልእክት ስሙ፣ በጣም በማስተዋል ስሙ። እግዚአብሔር ተናግሮኛል። ከሰማይ ነው የሰማሁት፣ ድምፅ ነው የሰማሁት፣ ቃሉን ደግሞ ሰጥቶኛል። ለልጆቼ እንደዚህ ይበላቸዋል። ይሄ የማጨድ ጊዜ ነው። በምድር ላይ የሰው ልጅ ስላደረገው ነገር ሁሉ የማጨድ ጊዜ ነው እንጂ የኔ ቁጣ አይደለም። ሕዝብ የዘራውን ነው እያጨደ ያለው። በጣም ስሙ። ማጨድና ቁጣ ይለያያል። የእግዚአብሔር ቁጣ ብለን በመጽሐፍ ቅዱስ ላይ እንደው ሁለቱን እንኳን ብናነሳ አንደኛው በኖህ ዘመን የነበረውን የጥፋት ውሃ ነው። የጥፋት ውሃ እግዚአብሔር በጣም አዝኖ በቃ ተቆጥቶ የሰው ልጆችን ሁሉ ያጠፋበትን እንመለከታለን። ሌላው ደግሞ ሰዶምና ገሞራን ያጠፋበት የእግዚአብሔር ቁጣ እናያለን በመጽሐፍ ቅዱስ ላይ። እግዚአብሔር ሲቆጣ እንደዚህ አይነት ነገሮች አሉ። አሁን ግን የእግዚአብሔር ቁጣ ሳይሆን ምድሪቷ በምድር ላይ የሰው ልጅ ባደረገው ነገር እያጨደ ነው ያለው። ይህን ቃል ላይ ሰጠኝ። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጥም ብሏል። ስለዚህ በጣም ስሙ ቅዱሳን፣ በጣም ስሙ። ይህን ቪዲዮ የምትመለከቱ የሰው ልጅ በምድር ላይ ብዙ የዘራው ዘር አለ። ሳይንቲስቶች በምድር ላይ የዘሩት ዘር አለ። ተመራማሪዎች በምድር ላይ የዘሩት ዘር አለ። በምድሪቷ ላይ በዓለም ላይ በጣም ሊቅ ነን ያሉ ተመራማሪዎች እግዚአብሔር ጥበብና እውቀት ሰጥቷቸው ግን ቫይረስን ፈጥረው እንደገና ቫይረስን ማጥፊያ የሚፈጥሩ፣ በሽታን ፈጥረው እንደገና በሽታን ማጥፊያ መድኃኒት የሚፈጥሩ ዘር አለ በዓለም ላይ የተዘራ ዘር። የዚህ ውጤት ነው አሁን ያለው ቫይረስ ብሎኛል ጌታ። ሰዎች እውቀትና ጥበብ ተሰጥቷቸው ሰውን የሚያጠፋ መሳሪያ ይፈበርካሉ። ሰውን የሚያጠፋ መርዝ ይፈጥራሉ። በዛ መርዝ ሰው እርስ በርሱ እንዲጠፋፋ ያደርጋል። ይሄ ዘር ነው። አሁን እያጨድን ያለ ነው። ነገስታቶች፣ መሪዎች፣ የሃይማኖት አባቶች የዘሩት ዘር አለ። ዘር ደግሞ ማጨድ አለ። መጽሐፍ ቅዱስ ሲናገር ሰው የዘራውን ያንኑ ያጭዳል ይላል። እግዚአብሔር ተቆጥቶት ያጭዳል አይልም። በጣም ስሙ። እግዚአብሔር ተቆጥቶት ያጭዳል አይልም። ሰው የዘራውን ያንኑ ያጭዳል። ይህን መልእክት ለሁሉ ሰው አስተላልፉ። የኮሮና ቫይረስ ብሎኛል እግዚአብሔር። የሰው ልጅ በምድር ላይ የዘራውን መልሶ እያጨደበት ያለው ወቅት ነው። ከዛ እግዚአብሔር ጌታ ሆይ አልኩት፣ ይሄ እንዴት ይሆናል? መቼ ነው የሚቆመው አልኩት። መቼ ነው የሚቆመው አልኩት። ከዛ እግዚአብሔር የምድራዊን ገበሬ ምሳሌ አሳየኝ በራእይ። አንድ ሰው ማሳ አሳየኝ። በዛ ማሳ ላይ የበቀለን እህል አሳየኝ። ያ ገበሬ ያንን እህል ደርሶ ከአጨደ በኋላ ልክ የተዘራው ማሳ ላይ ያለ የተዘራው እህል ሲሰበሰብ ሌላ የሚያጭደው ሲጠፋ ቆመ ገበሬው። ስለዚህ እግዚአብሔር እንደዚህ ብሎኛል። አሁን የትኛውም ሰው የትኛውም ነገር ሊያቆመው አይችልም። Already አሁን እያጨድናለን። አጨዳው የሚቆምበት ጊዜ አለ። ምድሪቷ ላይ የዘራነው ክፋት፣ ምድሪቷ ላይ የሰው ልጆች በተለይ ሳይንቲስቶች እግዚአብሔር ተናግሮኛል። ጥበብን ሰጥቻቸው፣ እውቀትን ሰጥቻቸው፣ እነሱ ግን ሌላን ዘር የክፋትን ዘር በትውልዱ ላይ ዘሩ ብሎኛል። ሳይንቲስቶች ንስሐ ግቡ፣ ተመራማሪዎች ንስሐ ግቡ። እግዚአብሔር የሰው ልጅ ሁሉን እንደሚችል ራሱን ቆጠረ አለ። ሁሉን እንደሚችል ራሱን አሰበ አለ። ሁሉን እንደሚችል ራሱን ቆጠረ። ስለዚህ ብዙ የክፋት ዘሮችን ዘራ። አሁን እየሰበሰበና እያጨደበት ያለበት ሰዓት ነው አለኝ ጌታ። እና ይሄ ቫይረስ የሚቆመው አጨዳው ሲያልቅ ነው ብሎኛል ጌታ። አጨዳው ሲቆም ነው ብሎኛል ጌታ። እግዚአብሔር ይህንን ተናግሮኛል። በድፍረት ነው የምናገረው። ይህንን የምትመለከቱ የተለያየ ስሜት ሊሰማችሁ ይችላል። አንዳንዶቻችሁ ልትቀበሉ፣ አንዳንዶቻችሁ ልትቃወሙ ትችላላችሁ። እኔ እሱ ችግር የለብኝም። እኔ የሰማሁትን ድምፅ ነው የምናገረው። ግን ከላይ ከሰማይ እግዚአብሔር ቁጣ ሳይሆን በምድሪቷ ላይ የተሰሩ በደሎች፣ የተሰሩ ግፎች ናቸው። አሁን የሰው ልጅ መልሶ እያጨደበት ያለው አጨዳ ነው ብሎኛል ጌታ። ደግሜ እናገራለሁ፣ አጨዳ ነው ብሎኛል። ሰው የዘራውን እያጨደ ነው ብሎኛል። እኔ እየተቆጣው ሳይሆን ሰው የዘራውን እያጨደ ነው ብሎኛል። ይሄ የአጨዳ ጊዜ ነው። አጨዳው ሲያልቅ በሽታውም ይቆማል። ክብር ለጌታ ለኢየሱስ ይሁን። ይህንን እግዚአብሔር ተናግሮኛል። ኢየሱስ ያድናል። ስለዚህ ወገኖቼ አሁን ራሳችሁን ፈትሹ፣ ራሳችሁን እዩ። ምን ላይ የተመሰረታችሁ? ልባሙ እንደ ልባሙ ሰው የተመሰረተ ሰው ካለ ግን አይጠፋም። ይሄ ወጀብ አያገኘው። ይሄ የኮሮና ቫይረስ ወጀብ አያገኘው። እርግጠኛ ሁኑ። ግን የተመሰረታችሁበትን መሰረት አስቡት። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ተናግሮኛል። የማጨድ ጊዜ ነው ብሎኛል። የሰው ልጅ የዘራውን እያጨደ ነው ብሎኛል። መጽሐፍ እንደሚናገር ሰው የዘራውን ያንኑ ያጭዳል ስለሚል፣ ስለዚህ ቅዱሳን በጠቅላላ ጊዜው አጭር እንዲሆን ጸልዩ። የአጨዳው ጊዜ አጭር እንዲሆን ጸልዩ። የአጨዳው ሰዓት እንዲያልቅ ጸልዩ። ፍጻሜ እንዲያገኝ ጸልዩ። ግን በአለቱ ላይ መሰረታችሁን በማድረግ፣ ክብር ለጌታ ለኢየሱስ ይሁን። በአለቱ ላይ በመመስረት የአጨዳው ጊዜ በአለቱ ላይ እንደ ልባሙ ሰው በኢየሱስ ክርስቶስ ላይ በመሆን፣ በመቆም፣ በማመን፣ በመቀበል የአጨዳው ጊዜ እንዲያጠር ብቻ ጸልዩ። የአጨዳው ጊዜ እግዚአብሔር ብሎኛል። ይሄ የአጨዳ ጊዜ ነው ብሎኛል። ክብር ለጌታ ለኢየሱስ ይሁን። ይህንን የአጨዳ ጊዜ ሳይንቲስቶች አይመልሱትም። የሀገር መሪዎች አይመልሱትም። ታላላቅ ነን ባዮች አይመልሱትም። ይህንን የአጨዳ ጊዜ አጨዳው ሲያልቅ ነው የሚቆመው። እግዚአብሔር ነው ያለኝ። አጨዳው ሲያልቅ ነው የሚቆመው ብሎኛል። ይሄ የአጨዳ ጊዜ ነው። የሰው ልጆች በዘመናት መካከል የዘሩትን እያጨዱ ነው ያሉት። የአጨዳው ጊዜ አጭር እንዲሆን ብቻ ጸልዩ። ክብር ለጌታ ለኢየሱስ ይሁን። በአለቱ ላይ ቆማችሁ፣ በአለቱ ላይ ቆማችሁ፣ ክብር ለመድኃኔዓለም ይሁን። ልባሙ ሰው ሁኑ፣ ልባሙ ሰው ሁኑ። በአለቱ ላይ ሕይወታችሁ ይመስረት። በአለቱ ላይ መውጣት መግባታችሁ ይመስረት። ክብር ለኢየሱስ ይሁን። አጭር ጸሎት አሁን ከኔ ጋር እንጸልያለን። ሃሌሉያ። ማቶ ካሻና ማካታ ከበከተከሻና ማካቶ ፓያ ዦቶኮ ፓፓፓያና ማካቶ ፓያና ማካቶ። እግዚአብሔር አምላኬ ሆይ፣ ልባሙ ሰው ሁኑ በሚለው ሐሳብ ቃልህን እግዚአብሔር አምላኬ ሆይ እንድናገር እድልን ሰጥተኸኛል፣ አመሰግንሃለሁ። እግዚአብሔር አምላኬ ሆይ፣ አሁን ያልነቁ ሁሉ ይንቁ። መሰረታቸው አንተን ኢየሱስ ክርስቶስን ያደርጉ፣ አለቱን ያደርጉ። እግዚአብሔር አምላኬ ሆይ፣ ከየትኛውም ወጀብ ማምለጥ የሚቻለው ሕይወቱ በአለቱ ላይ የተመሰረተ ብቻ ነው። አባዬ፣ አባዬ፣ ሰነፍ ሰዎች አምላክ የለም የሚሉ ይንቁ። ሰነፍ ሰዎች ክፋትን እንደ ጨዋታ የሚቆጥሩ ይንቁ። የሚያነቃው መንፈስ ያገኛቸው፣ የሚያነቃው እጅ ያገኛቸው። እግዚአብሔር አምላክ ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ። ጌታ ሆይ፣ እንዲህ ብለኸኛል፣ አሁን የአጨዳ ጊዜ ነው፣ የሰው ልጅ የዘራውን ያንኑ እያጨደ ነው ብለኸኛል። አጨዳው በኢየሱስ ክርስቶስ አጭር ይሁን። አጨዳው በኢየሱስ ይጠናቀቅ። አጨዳው ፈጥኖ ይለቅ ጌታ ሆይ። በምህረት ጌታ ሆይ፣ አጨዳው ፈጥኖ ይለቅ ጌታ ሆይ። እግዚአብሔር አምላክ ሆይ፣ ደግሞ ጌታ ሆይ፣ አሁን የሰው ልጅ የዘራውን እያጨደ ባለበት በዚህ ሰዓት እየተናወጡ ያሉ፣ በፍርሃት ውስጥ ያሉ፣ በብዙ መንቀጥቀጥ ውስጥ ያሉ፣ በድንጋጤ ውስጥ ያሉ ጌታ ሆይ፣ በኢየሱስ ክርስቶስ ስልጣን የሚታደገው ከፍርሃት የሚያወጣው ያንተ መንፈስ ባሉበት ስፍራ ያግኛቸው፣ ባሉበት ቦታ ያግኛቸው።
አባቶ ጸልያለሁ። የአባቶችን ጸሎት የሰማ ዛሬም የኔን ጸሎት ትሰማለህ። ስለ ሰው ልጆች ሁሉ ጸልያለሁ። ስለ አመኑት ብቻ አይደለም ጌታ ሆይ፣ ስለ ሰው ልጆች ሁሉ ጸልያለሁ ጌታ ሆይ። አሁን የአጨዳው ጊዜ ፍጻሜ ያገኝ። የአጨዳው ጊዜ ወደ ፍጻሜ ይምጣ ጌታ ሆይ። በቃ አጨዳው ይብቃን ጌታ ሆይ። ገብቶናል ጌታ ሆይ፣ ገብቶናል ጌታ ሆይ። አሁን የአጨዳው ጊዜ ይብቃ። እግዚአብሔር አምላክ ሆይ እባክህ እንዲህ ብዬ ጸልያለሁ ጌታ ሆይ። ደግሞ አምላክ የለም የሚሉ አምላክ መኖሩን ያውቁ ዘንድ ማስተዋልን ትሰጣቸው ዘንድ ታነቃቸው ዘንድ እኔ ጸልያለሁ። እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስም ስልጣን የአንተ መንፈስ የአንተ እጅ ባሉበት ያገኛቸው። ምሕረት በትውልድ ላይ፣ ምሕረት በምድሪቷ ላይ፣ ምሕረት በሀገራችን ላይ፣ ምሕረት በዓለም ላይ ጌታ ሆይ ይምጣ። ምሕረቱ ለዘላለም ነውና ተብሎ ተጽፏልና ለዘላለም የሆነው ምሕረት እንደገና ጌታ ሆይ በሕይወታችን ላይ ይገለጥ። ልጅህ ኢየሱስ ለሰው ልጆች ሁሉ ይብራላቸው። እኔ የዓለም ብርሃን ነኝ ተብሎ እንደተጻፈ ብርሃን ጨለማቸውን ገፈው ሕይወታቸውን በብርሃን ይሙላው። ጌታ ሆይ ይሄ ፍርሃት፣ ይሄ ድቅድቅ ጨለማ፣ ይሄ አስፈሪ ጨለማ፣ ይሄ አስፈሪ ጊዜ፣ ይሄ አስፈሪ ወቅት ጌታ ሆይ በኢየሱስ ክርስቶስም ከምድር ላይ ከዓለም ላይ ይነሳ ጌታ ሆይ። ሰው በፍርሃት ውስጥ አለ። ሰው በድንጋጤ ውስጥ አለ። ሰው በጭንቀት ውስጥ አለ። ሰው ግራ በመጋባት ውስጥ አለ። ሰው በሐዘን ውስጥ አለ። ሰው ቤቱን ዘግቶ አለ። ጌታ ሆይ እግዚአብሔር ሆይ እለምንሃለሁ። ያ የጥፋት ውሃ እንደተከለከለ ሁሉ ጌታ ሆይ ይሄ የአጨዳ ጊዜ በማለቅ ይሄ ቫይረስ ከምድሪቷ ላይ ሁሉ ይከልከል ጌታ ሆይ። በዚህ ቫይረስ ደግሞ የተያዙ ወገኖቼ በኢየሱስ ክርስቶስ ፈውስ ያገኛቸው፣ ፈውስ ያገኛቸው ጌታ ሆይ። እግዚአብሔር ሆይ ይህን ብቻ አልጸልይም ጌታ ሆይ፣ ይህን ብቻ አልለምንህም። የቫይረሱ መተላለፊያው መንገድ ሁሉ በኢየሱስ ክርስቶስ ደም የተከለከለ ይሁን። በደምህ ስልጣን፣ በደምህ ኃይል ይከልከል። ይሄንን ስላደረግክ አመሰግናለሁ። ክብር በሰማይም በምድርም ለአንተና ለአንተ ብቻ ይሁን። በኢየሱስ ጌታ ስም ብዬ ጸለይኩ። አሜን።